ዶበርኔር። ስለዚህ ዶበርኔር የተጠቀመው ምንድን ነው? Atomic mass ኣቸውን እየጨመርን ስናስቀምጣቸው ሁሌም ቢሆን ሶስት ሶስት አድርገን ስናስቀምጣቸው ሁሌም ቢሆን ጥግና ጥግ ያሉት average የመሀለኛው atomic mass ጋር almost እኩል ነው ብሎ ነበር ሚያምነው ማለት ነው። ብሎ ነበር ሚያምነው ማለት ነው። እሺ፣ ሁለተኛው ደግሞ early የሚባሉት classification ኖች ሁለተኛው ደግሞ Newlands law of octaves ነው። Newland law of octave። ስለዚህ ኒውላንድ የሚባለው ደግሞ ቀጣዩ ጆን ኒውላንድ ቀጣዩ ዶበርኔር ገብቷችኋል? ጥያቄ ያላችሁ ዶበርኔር ላይ? የለም? እሺ። ስለዚህ ሁለተኛው ደግሞ early የምንላቸው ወይንም ያው scientifically accurate ስላልሆኑ አሁን ስለማንቀበላቸው ነው early ብለን የምንጠራቸው። እና ሁለተኛው ደግሞ ኒውላንድ ነው። Newlands law of octave ነው። ስለዚህ የኒውላንድ law of octave ነው። ስለዚህ ኒውላንድ ጆን ኒውላንድ ይባላል። በ1864 እንደ አውሮፓውያን አቆጣጠር በ1864 የነበረ የ English chemist ነው። ይህ ደግሞ scientist ምንድን ነው ያደረገው? Element ኦቹን በስምንት ስምንት አድርጎ ነው ያስቀመጣቸው። Element ኦችን በስምንት ስምንት አድርጎ ነው ያስቀመጣቸው። ቅድም ዶበርኔር ሶስት ሶስት አድርጎ ነበር ያስቀመጣቸው እና ያለው ምንድን ነው? የሶስቱ ጥግና ጥግ ያሉት average መሀሉ ጋር እኩል ይሆናል ነበር ያለው። ኒውላንድ ደግሞ ምንድን ነው ያለው? ስምንት ስምንት አድርገን ስናስቀምጣቸው፣ ስምንት ስምንት አድርገን ስናስቀምጣቸው የመጀመሪያውና the law of octave የተባለበት ምክንያት እሺ እናንብብ ውስጥ። Reported that the law of octave, which is known as the law of eight. He stated that when elements are arranged in increasing order of their atomic mass, every eighth element had similar properties to the first element ነው የሚለው። ስለዚህ ኒውላንድ ደግሞ ምን ብሎ ነበር የሚያምነው? Atomic number ኦችን ስምንት ስምንት አድርገን ስናስቀምጣቸው በ atomic mass ኣቸው ማለት ነው። በ atomic mass ኣቸው ስምንት ስምንት አድርገን ስናስቀምጣቸው ሁሉም ስምንተኛው element ከመጀመሪያው element ጋር ተመሳሳይ ባህሪ ያለው ብሎ ነበር የተናገረው። Fully ማለት ነው። Fully ባህሪ ያለው ብሎ ነበር የተናገረው። ስለዚህ ልክ በዚህ መልኩ አሁን በዛን ጊዜ የነበሩት element ኦች ሲያስቀምጥ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን ይላል። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ ስምንተኛው ከአንደኛው ጋር ተመሳሳይ ባህሪ ያለው ብሎ ነበር የሚናገረው ማለት ነው። ስለዚህ ሊቲየም ከማን ጋር? ከሶዲየም ጋር፣ ብሪሊየም ከቦሮን ጋር፣ ቦሮን sorry ብሪሊየም ከማግኒዥየም ጋር፣ ቦሮን ከአልሙኒየም ጋር፣ ካርበን ከሲሊከን ጋር። ልክ በዛ መልኩ ስምንተኛውን እየቆጠራችሁ ስታስገቡ ስምንተኛውን element ይመጣል ማለት ነው። ስለዚህ ይሄ ትክክል ነው። አሁንም እንቀበለዋለን። ስምንተኛ element ስለሆነ ሳይሆን actually እሱ ትክክል ነበር፣ እንደ ግጥጥሞሽም በሉት እና ስምንተኛውን element ቆጥራችሁ ከአንደኛው ጋር ተመሳሳይ ባህሪ ያለው ብሎ ነበር ማለት ነው የሚያምረው። ማን? ኒውላንድ። Newlands law of octave። Octave ማለት ስምንት ማለት ነው። Octave ማለት ስምንት ማለት ነው። ስለዚህ የስምንት ህግ ማለት ነው። Law of octave ማለት የስምንት ህግ፣ Newlands law of octave የሚባለው ይሄ ነው ማለት ነው። ስለዚህ እነዚህን ሁለቱን እና ልዩነታቸውን ሁሌም ቢሆን መርሳት የለባችሁም። The early classifications of elements ነው ተብሎ የሚጠሩት early ዎቹ ወይንም ደግሞ የጥንቶቹ የ element ክፍልፋይ መንገዶች ተብሎ ነው የሚጠሩት ዶቨርኔርስ እና ኒውላንድስ ማለት ነው። Dobereiner's triad እና Newlands law of octaves ማለት ነው። ገባችሁ አይደለም? ገባችሁ? እዚህ ላይ ጥያቄ ያላችሁ?
በእኔ በኩል የለም።
Okay፣ በጣም ጥሩ። እሺ፣ እንደዛ ከሆነ እስኪ ለምን አሁን አንቀበላቸውም? እስኪ አሁን ነገርኳችሁ፣ ምክንያታቸውን ነገርኳችሁ፣ በምን አይነት መንገድ እንደከፋፈሉት ነገርኳችሁ። ሁሌም ቢሆን እንደዚህ መጠየቅ አለበት። ታዲያ ለምንድን ነው አሁን ያልተቀበልነው? ምንድን ነው ከእነሱ ጋር ችግሩ? እስኪ ሞክሩ። በመጀመሪያ እስኪ የ Dobereiner's triad እንመልከት። ለምንድን ነው አሁን ማንቀበለው? ስህተት ነው ብለን የምንለው ለምንድን ነው? የሚሞክር ሰው ሞክሩ፣ ገምቱ፣ ችግር የለም። ለምን ማንቀበለው ይመስላችኋል? ለምን ማንቀበለው ይመስላችኋል? የምትገምቱ ሰዎች መሞከር የሚፈልግ? መሞከር የሚፈልግ? ይሄንን የሞከረ ሰው ለቀጣይ ለምጠይቀው ጥያቄ የፈለገውን ሰው መምረጥ ይችላል፣ እንዲሞክር እንዲመልስ አስገድዶ። መሞከር የሚፈልግ ሰው አለ?
ጥያቄ ምን ነበር? ይቅርታ አልሰማሁም።
የ Dobereiner's triad ለምንድን ነው አሁን ማንቀበለው? ለምን ማንቀበለው ይመስላችኋል? ምን ይመስላችኋል ምክንያቱ?
አሁን ባለው እንትን ላይ የማንቀበለው ማለት ከሱ የተሻለ ስለመጣ ይሆናል።
አዎ፣ እሱ እኮ ነው። ግን አሁን እንዳልኳችሁ አንዳንድ ጊዜ ትክክል ነው። አሁን ለምሳሌ chlorine፣ bromine እና እዚህ ጋር ያየነው chlorine፣ sorry፣ እዚች ጋር ያለው chlorine፣ bromine እና አዮዲን እውነትም ክሎሪን እና አዮዲን ተደምሮ ለሁለት ሲካፈል ከ bromine atomic mass ጋር ትክክል ነው እና ስህተት እኮ አይደለም። ግን አሁን ግን እንደ classification አንቀበለውም እና የሆነ ስህተት ስላጋጠመው ነው። ምንድን ነው እሱ? ምን ይመስላችኋል? ምን ያልቀጠለ ይመስላችኋል? ይሄን ልመልስላችሁና ቀጣይኛውን እንትን ትላላችሁ። ይሄ ለምን መሰላችሁ ያልተቀበልነው? በጣም ለጥቂት element ኦች ነው የሚሰራው። ጥግና ጥግ ያለውን ደምረን ለሁለት ስናካፍል ከመሀለኛው ጋር እኩል ይሆናል የሚለው ህግ በጣም ለጥቂት element ኦች ነው የሚሰራው እና ለአብዛኞቹ element ኦች apply አያደርግም። ብዙ ጊዜ average ኡ ከመሀለኛው element ጋር አይመጣልንም። ስለዚህ ውሸት ነው ማለት ነው። ስለዚህ ለጥቂት element ኦች ይሆናል። አሁን ዶበርኔር ሰርቶ ላሳያቸው element ኦች ይሆናል። ግን አሁን ለምናውቃቸው ለ116ቱም element ኦች በዚህ መልክ መከፋፈል ስለማንችል Dobereiner triad ን አሁን አንጠቀመው ወይም ውድቅ ሆኗል ማለት ነው። እሺ፣ Newlands ለምን ይመስላችኋል? Newlands ለምን ይመስላችኋል? ለምን ይመስላችኋል? ከዚህ ተነስታችሁ እንዳሁን አሁን ከመለስንበት መልክ ተነስታችሁ ለምን ይመስላችኋል? የለም የሚሞክር? እሺ።
እንደዛ ይሆናል። አሁን ተመርኩ።
አዎ፣ በቃ ትክክል ነው እኮ። ለምን እኮ ምክንያቱስ ንገሪኝ። ትክክል ነሽ። እሱም አይሆንም። ለምን ደግሞ ምኑ ነው አሁን እዚህ ጋር ያኛው ሶስቱ ሁለቱ ተካፍሎ መሀለኛው በኩል ስለማይለው ይሄኛውስ ምኑ ነው የማይቀጥለው?
ለፈኝ።
እሺ፣ ምን መሰላችሁ? ይሄኛው ደግሞ ያልሰራው ከካልሽየም በኋላ አይሰራም። በቃ እስከ ካልሽየም ብቻ ነው የሚሰራው። ከዚህ በኋላ ላሉት element ኦች ስምንተኛው element አይገጥምም። ለዛም ነው እዚህ ጋር ተጽፎ የተቆረጠው። በቃ ከዚህ በኋላ ላሉ element ኦች አይሰራም። ምንድነው የማይሰራው? ስምንተኛው element ከአንደኛው element ጋር አይሆንም። አሁን ስምንተኛው element ስላችሁ ግዴታ ከዚህ ከሊቲየም የሚጀምር ማለት አይደለም። ከናይትሮጅንም ውሰዱ። ናይትሮጅን 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8። ስለዚህ ናይትሮጅን እና ፎስፈረስ ተመሳሳይ ነው ብሎ ነው ኒውላንድ ያመነው። ትክክል ነው። ናይትሮጅን እና ፎስፈረስ አሁን ባህሪያቸው፣ valence electron ኣቸው፣ reactivity ያቸው ትክክል ነው። አሁንም እንቀበለዋለን። ግን ከካልሽየም በኋላ አይሰራም። ከካልሽየም ላይ ነው የሚያቆመው እና በዚህ መልኩ እንግዲህ ግማሽ ብቻ፣ ግማሽ ሳይሆን ከሩብም በታች የሆኑ element ኦችን ለሚገልጽልን መንገድ ተቀባይነት አይኖረውም ማለት ነው። ስለዚህ ከካልሽየም በኋላ ስለማይሰራ ነው። ሁለተኛው ደግሞ inert ጋዞችን አያካትትም። Inert ጋዞች አሁን ፍሎሪን በኋላ neon አለ፣ ከፍሎሪን በኋላ neon አለ፣ ከክሎሪን በኋላ አርገን አለ። እነዚህ inert ጋዞች ይባላሉ። ስለዚህ አሁን ከፍሎሪን በኋላ እዚህ ጋር neon ብናስገባ ስምንተኛው element የሚሆነው ምንድነው ማለት ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን ብሎ neon ነው የሚሆነው። ሊቲየም እና neon ደግሞ ምንም አይገናኙም። ስለዚህ ስምንተኛው element አሁን በምናስበው አሁን ባሉት inert ጋዞች መሰረት አይሆንም ማለት ነው። ይልቁንም ዘጠነኛው element ይሆናል ማለት ነው። ስለዚህ በዚህ ምክንያት የ Newland law of octave አሁን አንጠቀመውም ማለት ነው። ገባችሁ? ምክንያቶቹ ገባችሁ?
Okay። አሁን እዚህ ያልካቸውን element ኦች በአእምሯችን የምንሸመድደው periodic table ላይ ያለውን አንብበን ነው ወይስ እንዴት ነው?
እንዴት ማለት በአእምሯችን የሚሸመደደው?
ማለት አሁን ከስምንት element በኋላ አይሰራም አልካል። ስለ ምንድን ነበር ያስተማርከው?
ኒውላንድ ምን?
ስለ አሁን ኒውላንድ ከስምንት element በኋላ አይሰራም አልክ አይደለ? አሁን እሱን ከስምንት በኋላ መሆንና አለመሆንን ለማወቅ ወይም ደግሞ የትኛው ስንተኛው element ላይ እንዳለ ለመረዳት periodic table ላይ ነው የምንሄደው።
Okay፣ አዎ፣ ትክክል ነሽ። አሁን የምንቀበልበት periodic table አሁን ወደፊት ከታች I think ዛሬ እንኳን አንደርስበትም፣ ግን ከታች ላይ እንመለከተዋለን እና ያ በጣም በጥሩ ሁኔታ ነው element ኦችን በ periodicity የሚከፋፍላቸው። አሁን ለምሳሌ ካርበን እና ሲሊከን የምርም ተመሳሳይ ባህሪ ነው ያላቸው። ስለዚህ አሁን ይሄን ያወቅኩበት ምክንያት ኒውላንድን ስለማቅ አይደለም፣ አዲሱ አሁን የምንጠቀምበት periodic table ላይ ስለሚያሳየን ነው። ገባችሁ አይደለ? ስለዚህ ሁለቱም four አራት valence electron ነው ያላቸው። ስለዚህ በዚህ ምክንያት ተመሳሳይ ባህሪ እንዳላቸው እናውቃለን። እና እሱን ወደፊት ስትመጡ የምትመለከቱት ነው የሚሆነው። ግን አሁን ዋናው ነገር ግን እናንተ መያዝ ያለባችሁ ኒውላንድ የማይሰራበት ምክንያት ከካልሽየም በኋላ ላሉት element ኦች አይሰራም፣ የኒውላንድ ህግ ማለት ነው። ሌሎቹ ላይ ይሰራል። ከካልሽየም በኋላ ላሉት ግን አይሆንም። Scandium እያሉ በሚቀጥሉት አይሰራም። ሌላኛው ደግሞ inert ጋዞችን ወይም ደግሞ noble element ኦችን አይጠቀምም። Noble element የምንላቸው neon፣ argon እያሉ የሚቀጥሉት እነሱ noble element ይባላሉ። የማይሰራበት ምክንያት ያው በእነሱ ጊዜ discover አልተደረጉም ነበረ። በ1800ዎቹ፣ በ1900ዎቹ፣ በ1700ዎቹ እና በ1800ዎቹ discover አልተደረጉም ነበር። ለዛ እነሱን consider ስላላደረጓቸው እነሱ ስናስገባ አሁን ሙሉ ለሙሉ ነው የሚፈርሰው። ለዛ በዚህ ምክንያት ኒውላንድን አንቀበለውም ማለት ነው። ገባችሁ? እሺ፣ ጥያቄ አለ? ጥያቄ አለ? Okay፣ በጣም ጥሩ ገብቷችኋል ማለት ነው። እኔም የምፈልገው እሱን ነው። ስለዚህ
Okay.
ማነው? እሺ።
ስለዚህ ኒውላንድ ላይ ያሉት element ኦች ሌላ ቦታ እናገኛቸው ማለት ነው ወይስ ማለት ምንድን ነው? ጥያቄ ራሱ ጠፋብኝ።
እሺ፣ አሳሽ ችግር የለም። እሺ፣ I don't know understand ካረኩት ምናልባት ልሞክረው። ኒውላንድ ላይ አሁን እነዚህ ኒውላንድ፣ Dobereiner's triad ብለን የተነጋገርናቸው መከፋፈያ መንገዶች ናቸው። ስለዚህ አሁን እነሱ የሞከሩት እስቲ በ group በ group በ group አድርገን እንሞክራቸው ነው ያሉት። ስለዚህ አሁን element ኦቹ ላይ ሳይሆን ችግሩ እነሱ የከፋፈሉበት መንገድ ነው ማለት ነው። ስለዚህ አንጠቀምም ስንል ማንጠቀመው element ኦችን ወይንም አደረጃጀታቸውን ሳይሆን ይሄ የከፋፈሉበትን መንገድ አንቀበለውም። ምክንያቱም እውነትም ስለማይሰራ፣ አሁን ባለን የእውቀት ደረጃ ላይ ስለማይሰራ እነዚህን element ኦችን የመከፋፈያ መንገዶች አንጠቀማቸውም ነው ማለት ነው። I think understand ካደረግኩት አላውቅም። እንደዛ ለመጠየቅ ነበር የፈለግሽው?
እሷ okay። አሁን ኒውላንድ ያስቀመጣቸው element ኦች አሉ አይደለ? እሱ ያስቀመጠበት ፎርሙላ ነው እንጂ ትክክል ያልሆነው እንጂ element ኦቹ ሌላ ቦታ ላይ ይሰራሉ ማለት በሌላ ተመራማሪ ሲሰራ ማለት ነው። ወደፊት የምንማረው ነገሮች አሉ።
ትክክል። አዎ፣ እሱ አይደል። አሁን በመጀመሪያ ደረጃ ማወቅ ያለባችሁ ኒውላንድ አይደለም discover ያደረጋቸው፣ ያገኛቸው ኒውላንድ አይደለም። ኒውላንድ simply የተገኙትን element ኦች እስቲ በምን አይነት መልኩ እንደርድራቸው ነው፣ በምን አይነት አቀማመጥ እንደርድራቸው ብሎ ነው እንጂ አብዛኛው ጊዜ እንደውም እንደዚህ አይነት የ theoretical የሚሰሩት ሰዎች discover አያደርጉም። Simply ሰው ያደረገውን discover ማስቀመጫ መንገድ እንዴት አድርገን እንደርድራቸው ምናምን የሚሉት ነገር ነው የሚሰሩት። እና element ኦቹ አሉ፣ አሁንም እንጠቀምባቸዋለን። ግን እሱ ያስቀመጠበት ድርደራ order ኡ ትክክል አይደለም፣ አንቀበለውም አሁን ማለት ነው።
ስለዚህ አቀማመጦች አሁን እዚህ ጋር screen ላይ የምናያቸው ናቸው።
ያ አዎ፣ የኒውላንድ ይሄ ነው።
ያስቀመጠው።
ይሄ ኒውላንድ ይሄን በዚህ መልኩ ነበር ያስቀመጠው። አንደኛ በጣም ትንሽ ነው፣ 116 element የደረደረው በጣም ጥቂቶቹን ነው። እነሱ የደረደረበትን መንገድ ደግሞ ትክክል አይደለም። ቢያንስ ለምን እዚች ጋር የሚቀሩ አሉ ማለት ሌሎች ያላስገባቸው element ኦች አሉ አሁን የተገኙ። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ? የለም። በጣም ጥሩ። እስቲ ማን ነው element ኦች የሚጠራልኝ ከአንድ ጀምሮ በ atomic number ኣቸው ማለት ነው። ከአንድ ጀምሮ ማን ነው የሚጠራልኝ? ይሄ አሁን class ኣችንን ጨርሰናል። ያው እንደ introduction ስለሆነ ለዛሬ class ኣችን እዚህ ጋር እናጠቃልና የቤት ስራ ሰጥቻችሁ እንጨርስ ማለት ነው። ቀላል የቤት ስራ ነው። ማን ነው element ከአንድ ጀምሮ እስቲ ምን ያክል ታውቃላችሁ? Element ከሃይድሮጅን ጀምሮ ምን ያክል ታውቃላችሁ? እሺ፣ አንድ።
ሃይድሮጅን።
አንድ።
ካልሲየም።
አይ፣ በ order ነው አይደለም፣ ተራ በተራ ነው። Order አለው። በ order ኡ ሃይድሮጅን ቀጣይ ምንድን ነው የሚመጣው?
ሊቲየም።
አይደለም፣ ከሊቲየም በፊት የሚቀድም አለ።
ካርበን ነው teacher?
አይደለም፣ ከካርበንም በፊት የሚቀድም አለ። ከሃይድሮጅን እና ከሊቲየም መሀል።
ሃይድሮጅን፣ ኦክሲጅን።
ኦክሲጅን አይደለም፣ የሚቀድም አለ ከነሱ። ሂሊየም፣ ሂሊየም።
ሄሊየም።
ሂሊየም። ሂሊየም ጋዝ ሲባል ሰምታችሁ አታውቁም? አንዳንዴ በአፎፋ ተሰጥቶ ሰው ወደ ውስጥ ይስበውና ድምፁን በጣም የሚያቀጥን ጋዝ አይታችሁ አታውቁም? ዩቲዩብ ላይ ምናምን የሰውን ድምፅ ቀጭን የሚያደርግ ጋዝ ሂሊየም ይባላል። እና እሺ ሃይድሮጅን፣ ሂሊየም፣ ከዛ እሺ ከዛስ ከሂሊየም ቀጣይ ሊቲየም፣ ሊቲየም፣ ከሂሊየም ቀጣይ ሊቲየም። ሊቲየም ደግሞ ማለት medically የምንጠቀመው አለ፣ ለእብደት በሽታ ይሰጣል። ለእብደት ሳይሆን bipolar disorder ይባላል፣ ግን ያው እንደ እብደት አይነት በሽታ ነው፣ ለሱም ይሰጣል። ሊቲየም መድኃኒት ነው፣ እንደ መድኃኒትም እንጠቀመዋለን። Elemental ነው ሊቲየም። እሺ ከሊቲየም ቀጣይ
ሶዲየም።
አይደለም፣ ሶዲየም አይደለም። ከሶዲየም በፊት፣ በጣም በፊት ነው። እንደውም almost ከሶዲየም እና ከሊቲየም መሀል ስንት አለ? ስምንት element አለ። ብሪሊየም፣ ከዛ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን፣ ኒየን፣ ሶዲየም፣ ማግኒዥየም፣ አሉሚኒየም እያለ ይቀጥላል። አሁን እንደ ቤት ስራ ምንድን ነው እንድታደርጉ የምፈልገው? ይሄ ይታያችኋል? ይታያችኋል? ይሄ በ atomic number ነው የተደረደሩት። በ atomic number እየጨመረ መሄድ ነው። አሁን atomic number ተምራችኋል? ስለ atomic number ተምራችኋል አይደለ? ስለዚህ atomic number ማለት ኒኩለስ ውስጥ ያለው የፕሮቶን መጠን ነው። የፕሮቶን መጠን ነው። ስለዚህ እሱ ስለማይለዋወጥ፣ እንደ atomic mass ስለማይለዋወጥ element ኦችን አሁን በዘመናዊ የ periodic table የምንደረድረው በ atomic number ኣቸው ነው፣ በ atomic mass አይደለም። ምክንያቱም atomic mass ይቀያየራል፣ isotope ኦች ይቀያየራሉ። ስለዚህ atomic number ግን ስለማይቀያየር በዚህ መልኩ ነው የምንደረድራቸው። ስለዚህ ሁሌም ቢሆን አንደኛ ላይ ሃይድሮጅን ነው፣ ሁሌም መቼም አይቀየርም። ስለዚህ ምን እንድታደርጉ ነው የምፈልጋችሁ? እስከ 20 ድረስ ያለውን በቃላችሁ እንድሸመድዱ እፈልጋለሁ። ሁሌም ቢሆን አንድ ተማሪ እስከ ካልሽየም ድረስ ማወቅ አለበት። ለምን መሰላችሁ? እነዚህ ከ1 እስከ 20 ያሉትን element ኦች በጣም በከፍተኛ ደረጃ ነው የምትማሩት። ብዙ compound ኦች የሚሰሩት እዚህ ውስጥ ያሉት ናቸው። በምድር ላይ ያሉ በጣም ብዙ compound ኦች ስላችሁ ለምሳሌ ካርበን እና ሃይድሮጅን organic compound ተብላችሁ አሁን 10ኛ ክፍል ላይ ትማሩታላችሁ እና በጣም በ extensive መጠን በ millions ኦች የሚቆጠሩ compound ኦች የሚገነቡት ከካርበን እና ከሃይድሮጅን ነው። ስለዚህ እስከ 1 እስከ 20 ድረስ ያሉት በምድራችን ላይ በከፍተኛ ደረጃ reaction እየፈጠሩ ምን የሚፈጥሩ element ኦች ናቸው? Compound ኦችን የሚፈጥሩ element ኦች ናቸው። ስለዚህ የእነዚህን atomic number ከ1 እስከ 20 ያለው ማወቅ ይኖርባችኋል። ለምን? Reaction ኦችን ለማወቅ አሁን ወደፊት valence electron አውጥታችሁ calculate አድርጋችሁ ቀንሳችሁ ደምራችሁ ነው reaction የምትፈጥሩ። በዚህን ጊዜ atomic number ኡን የማታውቁ ከሆነ ገና ጎግል ልታደርጉ ወይ እንትን ልትሉ ነው ማለት ነው። ስለዚህ ይሄንን መሸምደድ አለባችሁ። እናንተም ብቻ ሳይሆን አሁን እኔ ከሰባተኛ ክፍል ኬሚስትሪ ጀምሮ ነው አዲስ እየገባሁላችሁ ያሉ ልጆች ሁሉንም እያሸመደድኩ ነው። ለምን? ከሰባተኛ ክፍል ኬሚስትሪ መጀመሪያ ጀምሮ ተማሪ እነዚህን 20 element ኦች ማወቅ አለበት በቃሉ። ስለዚህ አሁን ቀጥታ 17ኛው ማን ነው ስላችሁ ቀጥታ ክሎሪን ነው ማለት መቻል አለባችሁ። ገባችሁ አይደል? አሁን ከባድ ሊመስል ይችላል፣ ግን በጣም ቀላል ነው። ስትለምዱት እንደ ሙዚቃ ራሱ ይሆንላችኋል። ሃይድሮጅን፣ ሂሊየም፣ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጅን እያላችሁ ትዘጋላችሁ። እና ስለዚህ እንደ ቤት ስራ ቀጣይ ስንገናኝ ከ1 እስከ 20 ያሉትን ማለት ነው፣ ከሃይድሮጅን ጀምሮ እስከ 20 እስከ ካልሽየም ድረስ ያለውን በቃላችሁ እንድትይዙ እፈልጋለሁ ማለት ነው። ስለዚህ ይሄንን ያዙ፣ screenshot አድርጉት። ይሄንን ቪዲዮም ይላክላችኋል፣ ግን እስከዛ ድረስ እንትን ማለት እንድትችሉ ይሄንን screenshot አድርጉት፣ ያዙት። ከ1 እስከ 20 ድረስ ቀጣይ ስንገናኝ እጠይቃችኋለሁ ማለት ነው። ተስማማን? ተስማማን? በጣም ጥሩ፣ አመሰግናለሁ። ስለዚህ ሰዓት ረፈደብኝ በጣም፣ ቀጣይም class ስላለኝ ለዛሬ እዚህ ጋር እናጠቃለን ማለት ነው። ጥያቄ መማር ማስተማሩ ላይ ጥያቄ አስተያየት ካላችሁ ልቀበል ቶሎ ብላችሁ አለ።
አመሰግናለን።
በጣም እናመሰግናለን። በጣም አሪፍ ነበረ።
አመሰግናለሁ። እኔም ቀጣይ ሰኞ ነው የምንገናኘው። ከነገ ወዲያ ሰኞ በተመሳሳይ ሰዓት። I don't think ከኑረዲን ጋር ተነጋገሩና ጠዋት በእናንተ ስንት ሰዓት ማለት ነው? 1 ሰዓት ላይ፣ ጠዋት 1 ሰዓት ወይም 7 ሰዓት ላይ በእናንተ፣ በኢትዮጵያ 12 ሰዓት ወይንም 6 ሰዓት ላይ ማለት ነው። ወይ ደግሞ በዚሁ ሰዓት ከሁለት አንዱን መርጣችሁ ተነጋግራችሁ ለኑረዲን አሳውቁት። ኑረዲን ለእኔ ይነግረኛል። እሺ፣ ተስማማን?
በዚህ ሰዓት ይሆንልን።
በቃ እሱም ተነጋገሩና እናንተ
ግን ቪዲዮ share አድርግልን፣ ችግር የለውም። ቪዲዮ ማየት እንችላለን። አሁን እየተከታተልን አይደለም፣ በ mute ነው ስራ እየሰራን ማለት ነው። ስለዚህ ቪዲዮ share አድርጉልን።
ችግር የለም። ቪዲዮን በኑረዲን በኩል ይላክላችኋል።
ማለት ካልተከታተልን የማይገባንን ራሱ ጥያቄ መጠየቅ አንችልም።
ችግር የለም።
ስለዚህ ቪዲዮን share አድርግልን ለማይመቸው ልጆች።
እሺ፣ ይለቀቅላችኋል። ቪዲዮ ይለቀቅላችኋል። ሰዓቱን ጉዳይ ተነጋገሩና ለኑረዲን አሳውቁት። ሰኞ እሱ ባለኝ ሰዓት እንገባለን ማለት ነው። አሁን እናጠቃል። አመሰግናለሁ። መልካም ቆይታ ይሁንላችሁ።
Okay፣ እናመሰግናለን።